ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት በዓልን ምክንያት በማድረግ Christmas አለ፣ እንዲሁም እንግዲህ New Year ደግሞ ከፊታችን እየመጣ ነው ማለት ነው። ለእሱ ይሆናችሁ ዘንድ ይዤ የመጣሁት የጾም ቱርታ ነው። እንደምትወዱት በጣም ተስፋ አደርጋለሁ። እንግዲህ የደረሳችሁ በዋዜማው ነው የምለቀው፣ ለ Christmas ትሰራላችሁ ማለት ነው። ያልደረሳችሁ ደግሞ ለ New Year ይሆናችኋል። ለማንኛውም ግን በጣም ቆንጆና የሚጣፍጥ የጾም ቱርታ ነው። ስለዚህ እሱን እንዴት ነው የማዘጋጀው የሚለው ነገር አብረን እናያለን። አብራችሁኝ ሁኑ። እንግዲህ የዛሬውን ቱርታ ለመስራት የሚያስፈልገኝ ግብአት እዚህ ጋር እንደምታዩት አስቀምጫለሁኝ። ስለዚህ እንደ ማንኛውም ጊዜ ኬክ እንደምንሰራው ዱቄት ያስፈልገናል። ከዛ ስኳር አዘጋጅቻለሁ። ስኳር ያስፈልገናል። የቫኒላ ቃና፣ የስኳር መጠኑን ለማመጣጠን ትንሽዬ ጨው በተን እናደርጋለን። ከዛ በመቀጠል እዚህ ጋር የ almond ወተት ነው ያዘጋጀሁት። እናንተ የአኩሪ አተርም የአጃም any የጾም ወተት የምትሉትን መጠቀም ትችላላችሁ ማለት ነው። Baking powder አለን እዚህ ጋር። እዚህ ጋር ዘይት አዘጋጅቻለሁ። ዘይቱን የሰሊጥ የተጠቀምኩት። እናንተ ማንኛውም ቃናው ያልገነነ የዘይት አይነት መጠቀም ትችላላችሁ። እንዲሁም ደግሞ የተረፈ ፍሪጅ ውስጥ መንደሪን ስለነበረኝ እሱን እንግዲህ ኬክ ልሰራበት አምጥቻለሁ ማለት ነው። አለመጨመር ትችላላችሁ እናንተ፣ ወይም ደግሞ በዚህ ፋንታ ሌላም ሎሚም ሌላም የምትፈልጉትን አይነት ብርቱካንም መጨመር ትችላላችሁ ማለት ነው። ግን ይሄንንም ማውጣት ይቻላል ማለት ነው። ከዛ በኋላ ግን ክሬሙን ደግሞ ከላይ ለመስራት የሚያስፈልገው እንደመሰላችሁ እዚህ ጋር የ coconut cream አዘጋጅቻለሁ። ይታያችኋል። Coconut cream ይሄኛው ነው የምጠቀመው። ከዛ እንግዲህ የተፈጨ ስኳር ያስፈልገናል ማለት ነው ለክሬሙ መስሪያ። Syrup ደግሞ እጠቀማለሁ በመሀል ላይ ማለት ነው። ስለዚህ ስኳር፣ የቀረፋ ቃናና ውሃ አድርጌ syrup ኡን ደግሞ እንዴት እንደምሰራ አሳያችኋለሁ ማለት ነው። አሁን እንግዲህ ስራችንን ስንጀምር ምን እንደመሰላችሁ የምናደርገው፣ እንደነገርኳችሁ እዚህ ጋር የተረፈ መንደሪን ስላለ ልጠቀምበት ስላሰብኩኝ እሱን እንደዚህ እየጨመኩኝ አዘጋጃለሁ። በዚህ መልኩ እንግዲህ ይሄንን የሚያክል የመንደሪን ጁስ አግኝተናል። እዚህ ጋር ግን በደንብ ገነን እንዲል ከፈለጋችሁ መንደሪኑ ማለት ነው ቅርፊቱን ፈቅፍቃችሁ ብትጨምሩበት በጣም የተሻለ ነው። ከዛ በኋላ ስኳር ጨምራለሁ ለማውጣት እንዲያመቸኝ። ይሄን አነስ ያለ መለኪያ አደረግኩኝ። እንደዚህ ይሄ አንዱ ግማሽ ብርጭቆ ነው። ስለዚህ አንድ ብርጭቆ ስኳር ጨመርኩኝ። የስኳሩን መጠን እናንተ እንደምትፈልጉ ማድረግ ትችላላችሁ። ከዛ እዚህ ጋር ዘይት ጨምራለሁ። አንድ ኩባያ ዘይት የተጠቀምኩት። ይታያችኋል፣ creamy ነገር ሆኗል። ውፍረቱ ከታያችሁ አላውቅም። ስኳሩ ሟምቶ ማለት ነው። ስለዚህ ልክ በዚህ ደረጃ ሲሆን ምን እናደርጋለን መሰላችሁ? እዚህ ጋር ዱቄቱን ማለት ነው ከዛ አንድ የሻይ ማንኪያ baking powder እንደባልቅበታለን፣ ይታያችኋል። ከዛ በጣም ጥቂት በቃ እንደዚህ የምታክል ጨው እናደርጋለን። ከዛ አብረን እንደባልቀዋለን። እንደዚህ እየነፋን እናማስለዋለን። ወተታችንንም በዚህ ሰዓት እንጨምረዋለን። ይህ በእንዲህ እንዳለ ትንሽዬ የቫኒላ ቃና እናደርግበታለን፣ አንድ የሻይ ማንኪያ የሚያክል። ከዛ በኋላ በደንብ አድርገን እናዋህደዋለን። በቃ በደንብ እንደዚህ ሲዋሃድልን ማለት ነው። በዚህ መልኩ እንዳለ እቃችን ውስጥ፣ መጋገሪያችን ውስጥ እንገለብጠውና በ180 ዲግሪ ሴልሺየስ ከ30 እስከ 35 ደቂቃ እናበስለዋለን። እዛ አየር እንዲወጣለት እንደዚህ እናደርገዋለን። ከዛ ትንሽ እዚህ ጋር መታ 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 ስናደርግ ይታያችኋል። ከላይ እንደዚህ አየር ያለው እነሱ ይፈነዳዱና አየር ይወጣል ማለት ነው። Oven ኣችን ውስጥ እንከተዋለን። አሁን ደግሞ syrup እንሰራለን። በእያንዳንዱ ምንድነው ክፍልፋይ ውስጥ ምን የሚባለው የምናርሰው ማለት ነው። ስለዚህ syrup ስትሰሩ ሁል ጊዜ ማለት ነው የውሃውን መጠንና የስኳሩን መጠን እኩል ካደረጋችሁት ምንም መንተክተክ አይጠበቅበትም ማለት ነው። Syrup ለመሆን የመጀመሪያው መንተክተክ ሲያደርግ ማውጣት ትችላላችሁ። ይሄ እንደነገርኳችሁ ግማሽ ኩባያ ነው ብያችኋለሁ። ስለዚህ ለምሳሌ እኔ አንድ ኩባያ ብሰራ ስለዚህ አንድ ኩባያ ስኳር ጨመርኩኝ። የሚጠበቅብኝ አንድ ኩባያ ውሃ መጨመር ነው ማለት ነው። እኩል መጠን አድርጋችሁ በቃ በኩባያም በሉት በምንም በሉት በቃ በግራምም በሉት ከለካችሁ እኩል መጠን። ከዛ በኋላ የመጀመሪያው መንተክተክ ሲያደርግ በቃ ማውጣት ነው ማለት ነው። በደንብ ሆኖ syrup ይሆንላችኋል። ግን ውሃውን በዛ ካደረጋችሁት በቃ በእጃችሁ እንደዚህ አድርጋችሁ አይታችሁ ደረሰ ወይ አልደረሰ ወይ ብላችሁ ነው። ለቃና እኔ አንድ ቀረፋ ጨምራለሁ። ከዛ እዚህ ጋር ደግሞ ቅድም እንትን ካልኩት የመንደሪን ልጣጭ ማለት ነው ጨምራለሁ። መንደሪን መንደሪን እንዲልልኝ ማለት ነው። ከዛ እሳቱን ለኩሳለሁ። በቃ ሲንተከተክ አወጣለሁ። በነገራችን ላይ እዚህ ጋር የ coconut cream ኡን እኔ ለእናንተ ለማሳየት ነው እንጂ ያወጣሁትኝ ክሬም እስክትሰሩ ድረስ ማለት ነው። ውጭ እንዳታስቀምጡት፣ ውስጥ ፍሪጃችሁ ውስጥ አስቀምጡት። ልክ እንደዚህ ሲንተከተክላችሁ በቃ እሳታችሁን ታጠፋላችሁ። ከዛ እንዲቀዘቅዝ ታደርጋላችሁ ማለት ነው። ቀደምም ብለን የምንሰራበት syrup ኡንና ኬኩን ምክንያቱ ምንድነው ስሙ ክሬሙ ስናለብሰው በኋላ ላይ እንዳይቀልጥብን ይረዳናል እና ለዛ ቀደም ብለን ሰርተን ማብረድ መቻል አለብን። አሁን እሳቱን አጠፋለሁ። በስሎልኛል ኬኩ። እንደዚህ አይነት መልኩ ነው የበሰለው። ትንሽ በረድ ሲል አወጣዋለሁ። ይኸው እንግዲህ ኬካችን በርዶ ይሄን መስሏል። እናወጣዋለን። እዚህ ጋር ልቁረጠው። በተቻለ ከላይ ያለውን እኩል ለማድረግ እንደዚህ ቆርጠዋለሁ። ከዛ በኋላ በተቻለ ይህንንም እኩል አድርጌ እንደዚህ ቆርጠዋለሁ። እስቲ ግማሽ ላይ ግማሽ ላይ ግማሽ ላይ ግማሽ ላይ። እንደዚህ ማለት ነው። አነሳ ነው። ስለዚህ ይሄን በዚህ መልኩ እዚህ ጋር እናደርገውና ከዛ ምን እናደርጋለን መሰላችሁ? ይሄንን coconut cream እንደዚህ እንገለብጥና ስኳር ጨምረን ስላቀዘቀዝኩት ነው እንደዚህ እንትን ያለው እንጂ ክሪም የሆነው በሞቀ ቁጥር ትንሽ ቀጠን የማለት ጸባይ አለው። ከዛ ጥቂት የቫኒላ ቃና እጠቀማለሁ። ይህን የሚያክል ይሄ ግማሽ ኩባያ ነው። ለእያንዳንዱ ጣሳ ግማሽ ግማሽ ኩባያ ስኳር ነው የምጠቀመው። እንደዚህ የተፈጨ ስኳር አንድ ኩባያ የተፈጨ ስኳር ጨምርና አንድ ጣሳ ካረጋችሁ ግማሽ ኩባያ፣ ሁለት ጣሳ ካረጋችሁ አንድ ብርጭቆ ወይም ደግሞ አንድ ኩባያ የተፈጨ ስኳር ጨምራችሁ ማለት ነው። ከዛ በኋላ ይሄን በደንብ አድርገን እናዋህደዋለን። በሚክሰራችሁ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እንደኔ እንደዚህ በእጃችሁ በ whisker። አሁን እንደ ቀጠን ያለ ይመስላል። በመታችሁት ቁጥር ግን ልክ እንደ whipping cream እየወፈረ ነው የሚሄደው። ግን በጣም መመታት ይፈልጋል። ይታያችኋል። እንደዚህ ስታማስሉት እንደ ቀድሞ በጣም ምንድነው ቀጠን ያለ አይደለም፣ ራሱ ቅርጽ ቅርጽ ይሰራል እና እንዲህ ደግሞ ብድግ ስታደርጉት ማለት ነው whisker ኡ ላይ እንደዚህ እንዳለ ይቀራል ማለት ነው። እንዲህ አይወድቅም። ልክ የዛን ጊዜ ታበቃላችሁ ማለት ነው። ነገር ግን በመምቻ ካላችሁ በመምቻ ብታደርጉት ይቀላል። እኔ አንዴ በእጄ ስለጀመርኩት እልህ ይዞኝ ጨረስኩት እንጂ ያደክማችኋል።
በቃ ጀምሬውማ ከዚህ በኋላ እቃ አልነካካም በማለት ነው እንደዚህ መትቼ የጨረስኩት ማለት ነው። ይህንን ትንሽ ለአንድ ለ20 ለ30 ደቂቃ ያክል ፍሪጅ ውስጥ እናስቀምጠዋለን። በበለጠ ደግሞ ጠንከር እንዲል። ከዛ የምፈልገውን ያክል syrup፣ አያችሁት ውፍረቱን? ቆይ ላሳያችሁ። እንደዚህ ነው የሆነው። ታያችኋል። በዚህ ውፍረት ነው የሆነው ማለት ነው። ምንም እንደነገርኳችሁ ምንም የእናንተን እውቀት አይፈልግም። በቃ እኩል እኩል አድርጋችሁ የመጀመሪያው መንተክተክ ሲያደርግ ማጥፋት እሳቱን ማለት ነው። እና በጣም ቀላል ነው። በነገራችን ላይ እኔ እዚህ ጋር ቀደም ብዬ የሰራሁት ክሬም አለኝ። ታያችኋል። በጣም ድርቅ ብሎልኛል ማለት ነው። ፍሪጅ ውስጥ የነበረ ነው። ስለዚህ ያኛው ጠንከር እስከሚል ድረስ ይሄኛውን ክሬም እንጠቀማለን ማለት ነው። ጊዜያችንን ለመቆጠብ ማድረግ እንችላለን። ታያችኋል እንዴት ወፍራም እንደሆነ። በዚህ መልኩ ነው ወፍራም የሚሆንላችሁ። እኛ ደግሞ ይሄንን እስከምንሰራ ድረስ ያኛው ይጠነክራል ብዬ አስባለሁ። መስሪያችን እንደዚህ እናዘጋጃለን። ብሩሻችንን እናመጣለን እንደዚህ። ከዛ በኋላ እንደዚህ እናደርጋለን። ኬካችን እንዳይነቃነቅብን በተቻለን እንደዚህ እናስቀምጣለን። ከዛ በኋላ ትንሽ syrup ኣችንን እንደዚህ እናርከፈክፋለን፣ እናረሳለን። ያው እንግዲህ እንችለዋለን። ስኳር በስኳር ነው በቃ በዓል ሲደርስ አይደለ? ከዛ ክሬማችን እናደርጋለን። በቃ ይበቃዋል። ጥርግርግ እናድርገው። በጣም ደግሞ አሳምራለሁ ብዬ እንዳላበላሸው። ከዛ ምን አደርጋለሁ መሰላችሁ? ጌጥ አረግበትና እናሰማምራታለን። አያችሁ? ከዛ ቶሎ ቶሎ እዚህ ጋር ማድረጋለሁ። ልጆቼ ደግሞ እንደዚህ ትንሽ sprinkle አድርጊልን ብለዋል። ስለዚህ ትንሽ እንደዚህ ላድርግላቸው። እነሱስ ማን አላቸው? ደስ ይበላቸው። በተሻለ መጠን ይሄ sprinkle ኡንም ስትገዙ ከእንስሳት ተዋጽኦ ነፃ የሆነ፣ በዚህ መልኩ እንግዲህ እንደዚህ አድርጋችሁ ለበዓላችሁ መስራት ትችላላችሁ ማለት ነው። ጊዜ ሰጥታችሁ በደንብ ፍሪጅ ውስጥ ከቆያችሁት በደንብ ድርቅ ነው የሚልላችሁ። ተቻለ እንደ ጣፋጭ ቤቱ እንደሚሸጠው በጣም ቅርጹ ምኑም ባያምርም፣ ነገር ግን ደግሞ የቤት በጣም ቆንጆ ጤናማ ይህን የመሰለ የጾም ኬክ ማግኘት ትችላላችሁ ማለት ነው። እንግዲህ በውጭ ሀገር የምንኖር በ coconut cream እንደዚህ መስራት ትችላላችሁ። ኢትዮጵያ ደግሞ በጣም ብዙ መስሪያ አለ። የጾም ኬክ የሚገርማችሁ እንደውም ሀገር ቤት በተሻለ በደንብ በገበያ ውስጥም በደንብ ይገኛል እና ምንም ችግር የለም ማለት ነው። እዛ ያላችሁ በሌላ በሌላም ነገር መስራት ትችላላችሁ። የግድ coconut cream መሆን መቻል የለበትም። ቢቀዘቅዝ የተሻለ ነው። ነገር ግን ደግሞ ጊዜ ለመፍጀት እንደዚህ እንደዚህ በትንሹ ቆርጬ አሳያችኋለሁ ውስጡ ምን እንደሚመስል።
ጣዕሙ በጣም አሪፍ ነው። ክሬሙ መጨረሻ እዚህ መሀል ላይ እናንተ ከፈለጋችሁ በተሻለ ብዙ ክሬም ማድረግ ትችላላችሁ። ግን በእነዚህ አይነት መልኩ ሰርቼዋለሁ። መጨረሻ በጣም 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 የሚጣፍጠው። የጾም ቱርታ እንግዲህ በየቦታው አይገኝም። ለምሳሌ እኔ የምኖርበት ግሪክ ሀገር ማለት ነው። በጾም ጊዜ የጾም ቱርታ ሁሉም ጣፋጭ ቤት አይገኝም እና ለነዛ እንግዲህ እንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ። ደግሞ በዓልን በዓል የሚያስብለው በቃ ቤት ውስጥ ያለው ይሄ ጉድ ጉድ ነው አለ፣ ግርግር መፍጠራችን ነው አለ። ስለዚህ ከልጆቻችሁ ጋር እንግዲህ እንደዚህ አይነት እና ይሄንና ይሄን የመሳሰሉ ነገሮችን እየሰራችሁ እንግዲህ የበዓልን season አምጡ ብዬ እላችኋለሁ። የመጨረሻ በጣም ነው የሚጣፍጠው፣ በጣም ነው የምትወዱት ብዬ አስባለሁ። ብትሰሩት በጣም ደስ ይለኛል። የእውነቴን ነው የምላችሁ። ካልጣፈጣችሁ ኑና ውቀሱኝ እኔ፣ እሺ። እንግዲህ ለዛሬ የነበረ ቪዲዮ ይሄን ይመስል ነበረ። አዲስ ናችሁ ደግሞ ለቻናሌ፣ ቻናሌን ከወዳችሁ subscribe በማድረግ የቻናሌ ቤተሰብ ሁኑ። የሰራሁትም ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። ይህንን ግን ሞክሩት፣ የእውነት ነው የምላችሁ። ክሬሙ ራሱ እንዴት ነው የሚጣፍጠው!